በህልም ብሩህ ደመናን ካለምን በሕይወታችን ደስታ እንደሚመጣ የሚያመላክት ነው። እንደዚሁም በህልሞቻችሁ በሰፊ ቤት ውስጥ ምንጣፍን ካያችሁ ብልጽግና፣ እድል፣ ስኬት ወደ ህይወታችሁ እንደሚመጣ ያመላክታል። ከዚህ በተጨማሪም በህልም መስታወትን ስንመለከት ምንን ይጠቁመናል፣ እንደዚሁም መስታወትን ስናይ ምን ያመላክታል የሚለውን ስንመለከት ዘራችንን እንደምንተካ፣ እንደምንወልድ የሚያመላክት እጅጉን ድንቅ ህልም ነው። ስለዚህም አንድ አላሚ በህልሙ መስታወትን ሲመለከት ለልጁ የሚያስፈልገውን አስቤዛ ከወዲሁ ማሰናዳት እንዳለበት እጅጉን የሚመክረው ህልም ነው። መስታወት በእውኑ የራሳችንን መልክ አጥርቶ የሚያሳየን፣ ገጽታችንን የምንመለከትበት ስለሆነ በህልሞቻችሁ መስታወትን ካለማችሁ ዘራችሁ እንደምትተኩ፣ ልጅ እንደምትወልዱ እየጠቆማችሁ ነው እና ደስ ይበላችሁ። ሰላም ለእናንተ ይሁን። እንዴት ናችሁ ውድ ቻናሌ ቤተሰቦች? ዛሬም እንደተለመደው በህልም ፍቺ ተገናኝተናል። ህልሞቻችሁን እያነሳን ምን ሊጠቁሟችሁ ነው፣ ምን መልእክት ይዘው የመጡት፣ እንደዚሁም ምን ሊያስተምሯችሁ ነው የሚለውን ፍቺ አብረን የምንመለከት ነው የሚሆነው። እንደዚሁም በስተመጨረሻ መጠንቀቅ ካለባችሁ የህልም ፍቺዎች መሀል፣ እንደዚሁም ደግሞ በዙሪያችሁ ሆነው የእናንተ ደስታ የማያስደስታቸው ሰዎች ሲኖሩ ምን አይነት ህልሞችን ታያላችሁ፣ እነዚህን ህልሞችስ እንዴት ትረዳላችሁ የሚለውን tip የምነግራችሁ ይሆናል። እናንተም እንደተለመደው like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። User ዚናፕ በህልም ድመት ልትቧጭረኝ ስትል፣ በሩ ልትሰብርብኝ ስትል እንጨት አንጠልጥሎ ሲይዛት አመለጥኳት፣ ምን ይሆን? በህልም ድመትን ስትመለከቱ በዙሪያችሁ ሆኖ የእናንተን ደስታ ማይፈልግ ሰው፣ እንደዚሁም ደግሞ የእናንተ ስኬት የማያስደስተው ሰው እንዳለ የሚያመላክት ህልም ነው። ስለዚህ ይሄን ህልም ስታዩ ማን ነው የኔን ደስታ ማይፈልገው፣ የኔን ስኬት ማይፈልገው ማን ነው ብላችሁ ማሰብ እንዳለባችሁ የሚያመላክት ህልም ነው። User ወለተ እኔ ያለሁትኝ ከሀገር ውጪ ነው። ህልሜ እንደዚህ ነው። አንዴ ላታለው madam ጸጉርሽ ላይ ቅማል አለ ስላት ውሃ እየጨመርኩኝ ጸጉሯን ትጥብ ታደርጋለች። ምን ይሆን ፍታልኝ። ይህ ህልም የሚያሳየው ለሰው ያለንን ቀናነት፣ ርህራሄ እንደዚሁም ደግሞ አንድ ሰው ችግር ውስጥ ገብቶ ከነበረ ያን ሰው ከችግር ለማውጣት ማሰብን፣ ያን ሰው ለማገዝ መፈለግን፣ መርዳትን፣ ለሰው ያለንን ብሩህ አስተሳሰብና ለሰው ያለንን መልካም ነገር የሚያመላክት ህልም ነው። ያው የቅማል ፍቺዎች የተለያየ ፍቺዎች ቢሆንም ግን ህልሞች ሁሌም እንደምላችሁ እንዳላችሁበት performance እና እንዳላችሁበት ማንነት ይፈታል ብያችሁ ነበረ። ስለዚህ የቅማል ህልሞች የተለያየ ፍቺዎች አሉት። የዚህኛው ህልም ፍቺ ግን ለሰው ያለንን ቀናነትና ቀና አስተሳሰብ የሚያመላክት ህልም ነው። User ሄለን በህልም አዲስ የቤት ዕቃና አዲስ አልጋ ያለበት ቤት ገዛው። በሳሎን ክፍል ውስጥ ግድግዳው ላይ የድንግል ማርያምንና የኢየሱስ ክርስቶስ ምስል አየሁኝ። የ marble ቀለሞች፣ Ethiopian flags፣ አሮጊቷና አንድ ትንሽ ልጅ ነበራት። ወደ ልጁ ክፍል ስገባ ግድግዳው ላይ ቢጫ ቀለም ያለው እህል ሳይ አየሁኝ። እህልና ፀሐይ አየሁ። ይህ ህልም የሚያመላክተው አዲስ ቤት መግዛት እንደዚሁም አዲስ ዕቃ፣ አዲስ አልጋ ወይንም ሶፋ መመልከት አዳዲስ ምኞቶችን የመፈለግ፣ እንደዚሁም አዳዲስ ህይወት ውስጥ የመግባት ፍላጎት፣ አዲስ ነገርን የመሻት ምኞት ሲኖረን ነው የሚያመላክተውና ይህንን አንቺም በህይወትሽ አዲስ ነገርን እየፈለግሽ ከሆነ፣ አዲስ ምኞት ካለሽ፣ አዲስ እቅድ ካለሽ ያ ነገር እንደሚሆንልሽ የሚያመላክት ህልም ነው። መልካም ህልም ነው ያየሽው። ያው ነገሮች እንዲሳኩልሽና እንዲሆኑልሽ ደግሞ ይበልጥ በጥረትም በጸሎትም መግፋት አለብሽ። ምክንያቱም ህልሞችን የምንመለከተው ነገሮችን ስንሻ፣ ነገሮችን ስንፈልግ ስለሆነ እነዚህ ነገሮች ከህልም በተረፈ መሬት ላይም እውን እንዲሆኑ አንቺ በተግባርም በጸሎት መበርታት እንዳለብሽ የሚያመላክት ህልም ነው። በአጠቃላይ አሪፍና መልካም ህልም ነው ያየሽው። User ሃኒ ሰላም፣ እኔ በህልሜ የማፈቅረውን ሰው አየዋለሁ። የምታፈቅሪውን ሰው በተለያየ መልኩ ልታዩ ትችያለሽ። አንደኛ ለሱ ካለሽ ናፍቆት፣ ለሱ ካለሽ ክብር፣ ለሱ ካለሽ ፍቅር አንጻር በህልምሽ ልታዩ ትችያለሽ። በሁለተኛ መልኩ ደግሞ ምንድነው፣ ይለየኝ ይሆን ወይ፣ ይሄን ሰው አጣው ይሆን ወይ፣ ወይንም ደግሞ የሆነ ቀን እንለያይ ይሆን ብለሽ ስትጨነቂ በህልምሽ የምታፈቅሪውን ሰው ልትመለከቺ ትችያለሽ። User ብዙ ሰላም፣ እኔ ያለሁትኝ በስደት ነው። ባለቤቴ ሁልጊዜ ከአንድ ሴት ጋር ሲማግጥ አየዋለሁ። ምን ይሆን? ባለቤት ሲማግጥ እንደዚሁም ባለቤት ከሌላ ሴት ጋር ሆኖ ማየት፣ እነዚህ ህልሞች አብዛኛው ጊዜ ይታለማሉ፣ ግን ግር የሚያሰኙ ህልሞች ናቸው። እነዚህን ህልሞች ስታዩ ቀጥታ ከመሟገት ጋር ይያያዛል ወይንም ባለቤቴ እንደዛ ያደርጋል ብላችሁ ማሰብ የለባችሁም ውድ ቤተሰቦቼ። ምክንያቱም አንዳንዴ ምን አለ መሰላችሁ፣ ህልሞቻችንን ስንመለከት እንዴት ነው መረዳት ያለብን፣ እንዴት ነው መገንዘብ ያለብን የሚለው ንጽረ ሀሳብ ወሳኝ ነገር ነው። ምክንያቱም ህልሞችን ስናይ ሁሌም አይምሯችን ውስጥ ጥያቄ የሚፈጥሩ እጅጉን የረቀቁ ነገሮች ናቸው። ስለዚህ ህልሞቻችንን መረዳት ያለብን እንዴት ነው ወይንም ደግሞ ህልሞቻችንን መተርጎም ያለብን እንዴት ነው የሚለውን ነገር በጥንቃቄ መመልከት አለብን። ስለዚህ እንደዚህ አይነት ህልሞች ለምሳሌ ባለቤት ሲሟግጥ ሊሆን ይችላል። ባለቤት ከሌላ ሰው ጋር ግንኙነት ሲያደርግ ሊሆን ይችላል። በማንኛውም መልኩ ህልም ስትመለከቱ በምሳሌ ነው ማስረዳችሁ። ለምሳሌ አንድ ሴት አላሚ በባለቤቷ ጥርጣሬ ካለባት፣ የምትጠረጥረው ከሆነና ስጋት ካለባት፣ በህልሟ ባለቤቷ ሲማግጥ እንደዚሁም ሌላ ሴት ጋር ሲሄድ ካየች ይሄ ነገር በእውኑም ባለቤቷ እየማገጠባትና እየደረበባት እንደሆነ ያመላክታል። ነገር ግን ባለቤቷ ላይ ስጋት ከሌለባትና በመሃላቸው ሰላም ከሆነ፣ ምንም ጥርጣሬ ከሌለ፣ ባለቤቷ እየማገጠባት በህልሟ ካየች በመሃላቸው ያለው መተሳሰብ፣ ፍቅር እንደዚሁም ደግሞ ናፍቆትን ያመላክታል። ስለዚህ እኔ ምን ላይ ነኝ፣ በእውኑ ህይወቴ ምን አይነት life ነው እየኖርኩኝ ያለሁትኝ የሚለውን ነገር መገንዘብ ያስፈልጋል። User ZT ሰላም ወንድም፣ በ19 ገብርኤል ቀን ነበር። በጣም ጸሎት አድርጌ ነበረ። ቤተክርስቲያን ሄጄ በህልሜ ጓደኞቼ ለቅሶ እንሂድ ይሉኛል። ነጠላ የለኝም ብዬ ሌላ ጓደኛዬ ስጪኝ ነጠላ ስላት ሳሳ ያለ ያረጀ ትሰጠኛለች። አልፈልግም ይሄም ብዬ መለስኩላትኝ። ከዛ እነዛ ጓደኞቼ ኧረ ቶሎ በይ ሲሉኝ ነጠላ ስጭኝ እንጂ ስላት ትሰጠኛለች። ቸኩዬ ነበር ተቀብዬ ሄድኩኝ። መንገድ ላይ ልለብሰው ስል የመጀመሪያው ሳሳ ያለው ጋቢ ነው። ወይኔ እንዴት ነው የምለብሰው ላለው። ህልም፣ ጸሎት፣ ራእይ ሶስቱም ተመጋግበው የሚሄዱ የህይወት መሰረታዊ ቁልፍ ነጥቦች ናቸው። ጸሎት ምንድነው? ልክ እንደ እጅ ልባችን ተዘርግቶ አምላካችንን የምናመሰግንበት እንደዚሁም እጅ የምንነሳበት እጅጉን የረቀቀ ነገር ነው። ህልም ደግሞ በማንኛውም የምናስባቸው ነገሮች በህሊናችን በልባችን እንደዚሁም ፈጣሪያችን ሊያስተምረን ሊገስጸን ሲፈልግ በህልም ብዙ ነገርን ያሳየናል፣ ያስተምረናል። ራእይ ደግሞ ነገን አጥርተን የምናይበት፣ የልባችንን መሻት የሚፈጸምበት፣ ነጋችንን በተስፋ የምንመለከትበት ልዩ መለኮታዊ መስተጋብር ነው። ውድ ቤተሰቦቼ፣ እና የአንቺም ህልም እንዴት ነው እህት ዓለም? በህልም ነጠላ እንደዚሁም ደግሞ ጋቢ የሚያመላክተው ከጸጋ ጋር የተያያዙ ህልሞች ናቸው። ይህ ጸጋ በማንኛውም መልኩ ሊሆን ይችላል። ለምሳሌ የመንፈሳዊ ህይወት እድገት ሊሆን ይችላል። የመንፈሳዊ ህይወት ልምምድ ሊሆን ይችላል። እናም አሁን ባለሽበት የመንፈሳዊ ህይወትም ይሁን ማህበራዊ ህይወት ግፊበት፣ ቀጥይበት። ይበልጥ ግን መንፈሳዊ ህይወቱ መበርታት አለበት እና ሀሪፍ ህልም ያየሽው ጸሎትሽ ምላሽ ሊያገኝ እንደሚችል ወይንም ምላሽ እንዳገኘ የሚያመላክት ህልም ነው። ነገር ግን እዚህ ጋር አንድ ነገር ጠቆም ለማድረግ ጋቢውን እንዴት ነው ምለብሰው ወይንም ይሄን ጋቢ እንዴት ለብሰዋለሁ ብለሻል በህልምሽ ውስጥ። እናም እዚህ ጋር ልነግርሽ የምፈልገው ነገር ሰው ሆኖ ፍጹም የለም። ሁላችንም ቢሆን እናጠፋለን፣ እንበድላለን እዚች ምድር ላይ እስከኖርን። አንድ ፍጹም አምላክ አልፋና ኦሜጋ የሆነ እግዚአብሔር ብቻ ነው። ለእኛ ለሰው ልጆች በየቀኑ አዲስ ህይወት፣ በየቀኑ አዲስ እድል፣ በየቀኑ አዲስ ንስሐ አለን መሽቶ እስከነጋልን ድረስ። ስለዚህ ይሄን ጋቢ ለመልበስና አንቺም ወደ መንፈሳዊ ህይወትሽ እንዳትመለሽ እንደዚሁም በመንፈሳዊ ህይወትሽ እንዳትጎለብቺ እንዴት እሸከመዋለሁ አቅሙን የሚለውን ነገር እግዚአብሔር ይሰጥሻል። ይሄን ሀሳብ ከውስጥሽ ማስወገድ እንዳለብሽ የሚያመላክት ህልም ነው። ያሰብሽ ሁሉ ይሳካልሽ እህት አለም። User ወዲ እኔ በህልሜ እናቴ ወንድ ልጅ አቅፋ አየሁኝ። የልጅ ህልሞች አብዛኛው ጊዜ መልካም ፍቺ ያላቸው፣ ልጅ ማቀፍ፣ ልጅ መውለድ፣ ልጅ መያዝ መልካም ፍቺዎች ስላላቸው ሀሪፍ እድል ወይንም ሀሪፍ ነገር ወደ እናንተ እየመጣ እንደሆነ የሚያመላክት ህልም ነው። መልካም ህልም ነው። User ሩቅያ ሰላም እንደምን አለክ? አንድ ቀን በህልሜ አያቴ ቤት ውስጥ ሆኜ የግቢው በር ይንኳኳል እና እንደከፈትኩት ሁለት ሰውነታቸው የመገለ ድመቶች ወደ ውስጥ ሲገቡ አየዋቸው። አንድ ነጭና አንድ brown color ናቸው። ወደ ውጭ ስመለከት በራችን በውጭ በኩል ቆመው አየዋቸው። ምን ይሆን? ድመትን በህልም ማየት አብዛኛው ጊዜ ከምቀኛና ከተንኮለኛ ጋር ይያያዛል። ስለዚህ ድመትን አይጥን በህልም ስትመለከቱ ዋናው እናንተ ትኩረት ማድረግ ያለባችሁ የህልሙ ዝርዝር ላይ ሳይሆን ንጽረ ሀሳቡ ላይ ነው። ድመት ምንድነው፣ አይጥ ምንድነው የሚለው ነገር ላይ እና ከዚህም አንጻር በዙሪያሽ ያለውን ሰው መፈተሽ እንዳለብሽ፣ ማን ነው በዙሪያ የኔን ደስታ ማያስደስተው ወይንም የኔን ስኬት የማይፈልገው ሰው ማን ነው ብለሽ ማሰብ እንዳለብሽ የሚያመላክት ህልም ነው። User አዲሱ አንድ አባት ልጄን አግባት አለኝ። አሁን ላይ የፈለካት ያለች ልጅ ካለች፣ የተመኘሃት ያለች ልጅ ካለች፣ የፍቅር ፍላጎት ካለ፣ የማግባት ፍላጎት ካለ፣ እንደዚህ አይነት ፍላጎቶች ካሉ ያ ነገር እንደሚሆንልህ ወይንም ደግሞ ፍላጎቱ እንዳለህ የሚያመላክት ህልም ነው ወንድም አለም። ውድ ቤተሰቦቼ መጨረሻ ላይ tip አለ እንዳልኳችሁ፣ በህልሞቻችሁ ትልን ስትመለከቱ በዙሪያችሁ ሆነው የእናንተ ስኬት የማያስደስታቸው፣ የእናንተ ደስታ ደስታቸው ያልሆነ ጠላቶቻችሁ በዙሪያችሁ እንዳሉ የሚያመላክት ህልም ነው። ስለዚህ በህልሞቻችሁ ትልን ስታዩ ማሳካት የምትፈልጉትንና እንዲሆንላችሁ የምትፈልጉትን ነገር ለሰዎች ብዙም አትናገሩ። ምክንያቱም በዙሪያችን ያለው ሰው ጠላት ይሁን ወዳጅ መለየት የማንችልበት ጊዜ ላይ ስለሆንን ፍላጎቶቻችሁና ስኬቶቻችሁን ለራሳችሁ ይዛችሁ ውጤቱን ብቻ እንዲያዩ አድርጓቸው። ስለዚህ በህልም ትልን መመልከት ይሄን ያመላክታል። በተጨማሪም በህልሞቻችሁ ቁልፎችን ስትመለከቱ ለምትፈልጓቸው ማንኛውም ስኬቶች፣ እቅዶች፣ የስራ ግቦች፣ የፍቅር ህይወቶችና ማህበራዊ ህይወት ሁለንተናዊ ፍላጎቶች መፍትሄው እናንተ ጋር እንዳለ አንዴ ልባችሁን ብትሰሙ የችግሩን መፍትሄ እንደምታገኙት የሚያመላክት ህልም ነው። ሄር ያለ ሰው ኳለ፣ አሜን ያለ ዳረ፣ መራቂው ተመረቀ ይላል የሀገሬ ሰው። መንገዳችሁ ቀና ይሁን፣ ያሰባችሁት ይሳካላችሁ። ሁሌም ቢሆን በልባችሁ ቀና አስቡ። ክፋትና ጥላቻ ከልባችሁ ይራቅ። ሁሌም ቢሆን የእግዚአብሔር ፍቅር በልባችሁ ይድመቅ።
የህይወት ትርጉም ትግባችሁ። ኖሮ ማለፍ እንዳለ፣ ይቅርታ ሁሌም እንዳለ፣ ማጥፋት መበደል እንዳለ፣ አባት ግን ሁሌም ቸር አምላክ እንደሆነ ለህይወታችሁ ግንዛቤ ስጡ። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልን። ሀሳብ አስተያየትም ቢሆን ያበረታናል። በቀጣይ እስከምንገናኝ ቸር ያቆየን።